ተመልካቾቻችን፣ ድርቆሽ ፍርፍሩን በልቼ መጥቻለሁኝ። በእውነት ጥሩ ነው። በጥሩ ሁኔታ ነው የሰራው። ተስፋ ሰጪ ነገር አይቼበታለሁ። ወደፊት ድርቆሽ ፍርፍር ብቻ ሳይሆን ማንኛውንም ፍርፍር ለመስራት ተነሳሽነት እንዳለው ያየሁበት ሁኔታ ነው። ዳዊት አባተ፣ በድጋሚ ጥሪዬን አክብረህ ስለመጣህ በጣም ነው የማመሰግነው። ወደ ትወናው እንዴት ተገባ? ወደዚህ ወደ ሙያው እንዴት ተገባ? የሁል ጊዜ የመጀመሪያ ጥያቄ ነውና ዳዊትን እንግዲህ ሲጀመር የሰራቸውን ጥቂቶቹን አሳይተናል። ዳዊት እንዴት ወደዚህ ተሳበ መጀመሪያ?
እሺ ደሬ፣ እንግዲህ ወደዚህ ሙያ ውስጥ ያው ሁላችንም እንደምናውቀው ወይም እንዳሳለፍ ነው ጅማሬው ከቀበሌ አዳራሽ ነው። ተወልጄ ያደግኩበት አካባቢ 13 ቀበሌ ይባላል። 13 ቀበሌ ቲያትር አዳራሽ ውስጥ የተለያዩ ኮርሶችን፣ ስልጠናዎችን በመውሰድ አፈር ላይ እየሰራን እዛ አንድ ተብሎ ተጀመረ። በየትምህርት ቤቱ እየዞርን እዛ አካባቢ ያሉ ቲያትሮችን እናሳይ ነበር። ከዛ አንድ ቲያትር ለመስራት እንዲያዘጋጅ ፍጹም ካሳሁን ተመርጦ መጣ። ታጭቶ እነሱ ወደ ታች ወደ ኳስ ሜዳ ታች መስታወት የቲያትር ክበብ እዛ መስታወት ነጸብራቅ መስታወት እንደዛ የሰሩ ነበርና ከዛ መጣ ተጠርቶ፣ ጓደኛው ቢኒያም ይባላል፣ ጠርቶት መጣ። አየኝ እዛ ሰራና በጊዜው አላዳንኩሽም ፊልምን ጽፎ ነበር እሱ እና በግል አወራኝ ከአዳራሽ አስወጥቶ እንደዚህ እንደዚህ አይነት ነገር አስቤያለሁ፣ እንደዚህ እንደዚህ አይነት ነገር ብሰራ ምን ይመስልሃል አለኝ። Okay አልኩት። ደስ አለኝ። ነፍስ በጣም ነው ደስ የሚለው እውነት ለመናገር ስለተመረጥኩም ደስ አለኝ። Okay go ahead ወደ ፊልም ከሱ ጋር ጀመርን። ከዛ በፊት ግን እውነት ለመናገር በጣም ብዙ ወረዳ ውጣ ውረድ ሰው አሳልፍ ያለው በጣም።
ያ ፊልም በጣም አሪፍ ፊልም ነው። Still ውስጥ ያለ ያ መነሻ ሆነ ማለት ነው።
እውነት ነው። መነሻው
ግን በዚህ ጥያቄ ውስጥ አንድ ጥያቄ እጠይቅሃለሁ። ትቼው ነበረ በቃ ውጣ ውረዱ ምናምን ስትል ተስፋ ትቆርጣለህ፣ ቶሎ ትሸነፋል።
ደሬ፣ ቶሎ የመሸነፍ ጉዳይ አይደለም። የእኛ ሰፈር የኑሮ ዘይቤ አለ። እዛ ሰፈር ውስጥ ስትኖር መንቀሳቀስ አለብህ። ወጣት ከሆንክ ብዙ ነገርን እኔ እግዚአብሔር ይመስገን የምኖርበት ደህና እግዚአብሔር ይመስገን ቤተሰብ ውስጥ ደህና ቤተሰብ ውስጥ ነኝ። ግን እንደ ወጣቱ አንዳንድ የሚያምሩህን ነገሮች መልበስ ምናምን ምናምን ሲያምርህ መስራት አለብህ። ወጣቱ ውጭ ስትወጣ ቲያትር ሰልጥነህ ስትወጣ እንሸከማለን። እኔ አላፍርም። እኔ በጣም የሚገርም ባህሪ አላፍርም። ምንም አይሰማኝም። አንዳንዴ እንደውም መንገድ ላይ አሁንም አርቲስት መሆኔን እረሳዋለሁ። ነፃ ነኝ እና መሸከም ምናምን ምናምን አለብንና ለራሳችን ጫማ ለራሳችን ሱሪ መግዛት አለብን። ያን ነገር ለማድረግ ደግሞ እኔ አዳራሽ መሄድ የለብኝም። በጣም ብዙ challenge ያልኩ ይሄን ነው እና ውጭ ስትወጣ ያለውን ነገር ጓደኛ የሆነ ነገር አድርጎ ስታይ አንተ ያን ነገር ደግሞ ማድረግ ትፈልጋለህ እና እዛ ጋር ደግሞ ያመልጥሃል። እዛ ጋር የምናገኘው ምናምን ትምህርት ቤት አሳይተን 50 ሳንቲ 1 ብር ነው የሚሰጠን። ውጭ ስትወጣ እነሱ 100 ብር 200 ብር ሰርቶ ነው የሚጠብቁ። ያን ነገር ለማግኘት ወደዛ የመሳቡ ነገር ነበርና ከብዙ እንትን በኋላ ወደዛ ወጥቼ ተመልሼ በመጣሁበት ሰዓት ያቺ አጋጣሚ ናት ከፍጹም ጋር የተገናኘው ነው።
እኛም ቀበሌ እንደዚሁ ሀብቴም ከፍተኛ 22 ነው፣ እኔ ከፍተኛ 23 ነኝ። 51 ቀበሌ ቲያትር ምናምን ነገር ሰርተን ለህብረተሰቡ ለማሳየት ነው። በቃ ልጆቻቸውን ለማየት ወላጆች በጣም ነው ደስ የሚላቸው እና ገጠመኝ ልነግርህ ነው። ከዛ ጦር ሜዳ የሄደ ወታደር አለ። ባሏ ጦር ሜዳ የሄደባት ሚስት አለች። ጎረቤቶች አለን። ከጦር ሜዳ ደብዳቤ ይዞ የሚመጣ አለ እና ያ እንትን ከተሰራ በኋላ ሙዚቃ ነው የሚቀጥለው። ሙዚቃዊ ድራማ ነው። ከዛ በንም ደብዳቤውን መጥቶ ደብዳቤው ከ back እንትን ይነበብና እሷ እንትን ብላ ከዛ ሙዚቃው ነው የሚጀምረው። እሷ ዘፋኝ ናት። ይሄን የሰለጠን ደብዳቤ ይዞ የሚመጣው አለ፣ ይሰጣል። ተቀመጥ ምናምን ሲል አይ ቸኩላለሁ፣ በቃ እሄዳለሁ፣ ተመላሽ ነኝ ምናምን ይላል። በቃ እሺ ያለን ሰልጥነን ጨርሰናል። ህዝብ ግጥም ብሎ አዳራሹ ስራው ተጀመረ። ያ ደብዳቤ የሚሰጠው ልጅ መጣ። ደብዳቤውን ሰጠ። ቁጭ በል እንጂ ምናምን ሲል እሺ ቁጭ አለ። እኛ ያጠና ነው ሰጥቶ መሄድ ነው። እሺ ብሎ ቁጭ አለ። በመጋረጃ ሂድ እንጂ ምናምን ቁጭ እሱ ለስላሳ ይምጣ እሺ፣ ቡና ይምጣልህ እሺ፣ እንደገና ለስላሳ ከሱቅ ምናምን ተብሎ ጠጥቶ እንዴት ነው ጦር ሜዳ ከ script ውጭ ምናምን
ሌላ dialogue።
ሌላ dialogue ምናምን ነገር በቃ ይህንን አስታውሳለሁ። በጣም ያስቀኛል። ከዛ ያ ካለፈ በኋላ ስጠይቀው ያችን ብቻ ሰጥቼ የሚሄደው ወላጆቼን እኮ ጠርቻለሁ። እችን ለመስጠት ነው እዚህ ድረስ ያመጣህ ታዲያስ።
ቤተሰብ እኮ ያየኛል።
እና እንደዚህ አይነት ነገር አለ። በኋላም አስታውሳለሁ። እና እንደዚህ ሲሰራ ሁሉም ትዝታ አለው። ቀበሌ ሲሰራ፣ በትምህርት ቤት ሲሰራ ምናምን ሁሉም ትዝታ አለው። እንግዲህ አንተ እንደዛ እየሰራ ከዛ ደግሞ መርካቶ ነው፣ ሌላ ስራ መስራት አለ። ያን ቲያትር ደግሞ ያጠናችሁትን ደግሞ መስራት አለ። እንደው በዚህ ያጋጠማለ ወይ?
ያው እንደገጠመኝ ቀበሌ አዳራሽ ውስጥ የመጀመሪያው እንትናችን የዘበኛ ነው ችግራችን። ጥበቃዎች ያባሩናል። ጥበቃዎች አዳራሽ ሞልቶ ሊሰራ ተመልካች ገብቶ አንተ backstage የምትገባበት በበር ወጥተህ በዛ አንዳንዴ ትዝ ካለ የምታውቅ ከሆነ በዛ በር ወጥተህ backstage ኡ መስኮት ይኖረዋል። በውጭ የምትገባበት በህዝቡ መሀል እያለፍክ ልትሆን ይሆናል። ከወጣ አዳዲስ ጥበቃዎች ስለሚመጡ ቀበሌ ያባራል። ልብስ እንደለበስክ ያባራል። እዚህ ጋር አንተ እየተጠበቅክ ነው፣ እሱ ተሰርተህ ልብስ ለብሰህ እሱ ያባራል።
ሜካፕ ተሰርተህ
እዚህ እየተጠበክ ነው። አስብ፣ ልክ እንዳልከው ሌላ improvise እንግዲህ እየፈለጉ ምናምን ወይ ሰው ወጥቶ ወይ ዳይሬክተሩ ወጥቶ ለምኖ ምናምን ነው የሚያስገባ። ጥበቃ በጣም ነበር የሚያስቸግረን የቀበሌ ጥበቃዎች። ሌላው የማረሳት ገጠመኝ ያላዳንኩሽን ፊልም ስንሰራ የገነት ገነት ካራቲስቷ የእሷ ቤት እንትን የመረጥነው location እንግዲህ ያን ጊዜ ስንሰራ ደሬ አንድ ቀን ቀርጸን አንጨርስም። የነበረውን ጊዜ ቴክኖሎጂውን ታስታውሰዋለህ።
ኧረ ፍጹም ብሎ
መብራት መጥፋት አለ፣ ምን አለ፣ የገባንበት ቤት ውጡ ውጡ አለ፣ በ VHS በትልቁ ምን የሰራ ነው እና በ2 ቀን በ3 ቀን ነው የምጨርሰው።
ማቴሪያሎቹም
አንድ ቀን አጨርስም። የመጀመሪያ ቀን ቀርጸን ወጣንና በሁለተኛው ቀን ተመልሰን ለምን ሁለተኛውን ቀረጻ ለመቅረጽ ብር ለማሰባሰብ አለበት እንጂ ፍጹም የቀን ወጪ ለማሰባሰብ ሳምንት 10 ቀን ይፈጃል።
Production
Production ግዴታ ነው። ካሴት ለመግዛት ለእንትን ለምናምን ለምግብ ለቀን ውጪ ለባትሪ ለምናምን 10 ቀን 11 ቀን 12 ቀን ይፈጃል።
ባትሪ
ልክ ፍራንኩ ሲሞላ እንደዋወልና እንጠራራለን። ከዛ እንስራት ያችን ሁለተኛዋን እዛ የተመልሰን ስንሄድ ቀለም ተቀብቶ ሌላ ሌላ ፈርሶ ሌላ ሌላ ሆኖ ይጠብቃል።
ሌላ ቤት ወይኔ ወይኔ እንደገና በስመ አብ።
የመጀመሪያው እንዳለ አፈር ይበላል ማለት ነው። በቃ ወይ ታለቅሳለህ ቁጭ ብለህ አይቶ በቃ እና ወጥ ራሱ እንትን ስቶቭ የለም በዛን ጊዜ በቤቱ በየቤቱ ስቶቮች አይኖሩም። ከሰል ነው ሊኖር የሚችለው። ከሰል አይሰጡህም። ወጥ ለስራው ወጥ ከፈለ ከረጋ ወጡ የምናሞቀው እንትን ነበር በላይቱ ወዝ ብቻ እንዲመጣ እንደዚህ አስጠግተን ወዝ አምጥተን እናስቀምጣለን።
በላይቱ በላይቱ
በፈተና ያለፍነው አላዳንኩሽም በጣም
ያንን ጊዜ መቼም ትወደዋለህ። ሁሉም የመጀመሪያውን ይወደዋል።
ነፍስ
አዎ፣ መስተዋት የቲያትር ክበብና አብነት እነ ቴዲ አክሊሉ ኃይለማርያም የነበሩበት እነሱ ጎሳዬ በጣም ብዙ ነገር ነው ያሳለፉት።
እና አክሊሉ የነፍሴ ፈርጥ ይባላል። ፈርጥ አሁን መጣልኝ።
ፈርጣ የቲያትር ክበብ አውቀዋለሁ።
ፈርጥ የቲያትር ክበብ የነ ፍጹም ነበር።
ኧረ በጣም ብዙ ነበሩ እዛ ማሄራን ባንድ የሚባል አለ። በጣም ብዙ ነገሮች ነበሩና እዛ ውስጥ የወጡ አሉ።
ልክ ነው።
እንደገና መውጣቱ ብቻ ሳይሆን ያ ያሳለፍከውን ጊዜ ዛሬ ላይ ሆነ ስታስበው በቃ ያን ጊዜ መቼም አትረሳው።
ነፍስ ነው። ፍቅር ነበረ። ከልብ ነው። እንትን monitor ይዘን ወደ 40 ሜትር ገመድ አለ። Monitor እቺ 14 ኢንች ቲቪ ናት። Monitor ኡ ይዘን እንከተላለን ከፍጹም ኋላ። ፍጹም እንዲያይ እኮ ነው። ከፍጹም ኋላ እኛ ተዋናይ እኮ ነው፣ ግን እንትን monitor ይዘህ ትከተላለህ ከኋላ ከኋላው። በቃ በፍቅር ነው የምንሰራው።
አዎ፣ ይሄ በየትኛው ሙያ ኳስ ተጫዋች ሆነ የተጫወትክበት ሜዳ፣ ቲያትር ምናምን የሰራበት ሜዳ የመጀመሪያዎቹ መቼም የሚረሱ አይደሉም።
በፍቅር አይደለም።
መቼም እንግዲህ ባላዳንኩሽም ተጀመረና በርካታ ፊልሞች ሰራ።
በፍጹም
ብዙ ፊልሞችን ሰርተሃል፣ ብዙ ፊልሞችንም አይተሃል። ያንተ የምንጊዜም ፊልም የትኛው ነው?
አላዳንኩሽ፣
አላዳንኩሽም ነው። ለእኔም እንደዛ ላለው።
ምንም ጥያቄ የለም።
አዎ። እየተከታተላችሁ የምትገኙት ጥበብ በፋና ከፋና ቴሌቪዥን ጋር ነው። በቁጥር ታውቃችኋለህ የሰራቸውን ፊልሞች?
እኔ እንጃ በቁጥር ቁጥራቸውን በውል ባላውቀውም ግን በዛ ወደ 20 ምናምን 10 ምናምን ወይ 18 20 እንደዚህ አካባቢ
እኔ እንኳን የማስታወሳቸው አላዳንኩሽም አለ፣ ስስት አይቻለሁ።
አለ። ስስት አንድ ሁለት አለ።
አዎ ስስት አንድ ሁለት አለ፣ ሰበበኛ አለ፣ ቤርሙዳ አለ፣
ቤርሙዳ አለ። አዎ
ከሽሜ ጋር ግማሽ ሰው ላይ አለ፣
not ግማሽ ወርቅ በወርቅ አለ። የሰራዊት ፋይል
ወርቅ በወርቅ። አዎ
ጥላ አለ።
አንናገርም ላይ አለ።
አንናገርም አለ።
ፍጹም።
አንናገርም ላይ የለሁም። ሰበበኛው ላይ ነው ያለሁት።
ሰበበኛው።
ሰበበኛው ላይ ነው።
ከናቼ ነው ጋር።
ከናቼ ሁለት መታወቂያ አለ። ብዙ ነው ደሬ።
የፊልም ኢንዱስትሪው እንግዲህ አሁን ተቀዛቅዟል። እንደምናየው ብዙም እየተሰራ አይደለም፣ ወይም ብዙም አዋጭ አይደለም፣ ብዙም ተስፋ ሰጪ አይደለም። ምክንያቱ ምን እንደሆነ እናውቀዋለን። ተስፋ ይኖረናል ብለህ ታስባለህ?
ከእግዚአብሔር ጋር አዎ፣ ከእግዚአብሔር ጋር ተስፋ ይኖራል ብዬ አስባለሁ። ግን እኔ አሁን ስለ ፊልሙ ሳይሆን ትንሽ ብዙ የሚያሳስበኝ ስለ ሀገር ነው። ሀገር peace ሰላም ከሆነች ፊልሙም ይሰራል፣ እንቅስቃሴውም፣ ንግዱም ሁሉም ሰላም ይሆናል፣ ይነሳል። አሁን ፊልም የቆመው ኮቪድ በገባ ጊዜ ነው። Immediately ነው የቆመው። ሲሰሩም የነበሩ ሊሰሩ የሚያሰቡ ሁሉም ነው አንድ ጊዜ ያቆሙትና ከዛ በኋላ ከኮቪድ በኋላ ከወጣም በኋላ የነበረውን እንቅስቃሴ በዩቲዩብም በምንም በምንም እንቅስቃሴዎች ተጀምረዋል። አሁን ደግሞ በተከታታዮች በብዛት እየመጡ አሁን ደግሞ ፊልሞችም እየጀመሩ ነው። ስለዚህ ይመለሳል። ዋናው ሰላም ይሁን። ሰላም ሲሆን ነው አንተም ለመስራት የምትነሳሳው። ድሮ ትዝ ይልሃል ደሬ፣ ፊልም ሰርተን እኮ የሚያጓጓን tour ኡ ነበር። Tour የምናደርገው አገር መንዞሩ ኢትዮጵያ በሙሉ በመላ ኢትዮጵያ ከተሞች የምታሳየው እሱ ነገር በፍቅር በሰላም ሆኖ ሁሉ ነገር ስታሳይ ሰሪውም ይበዛል፣ produce የሚያደርገውም ሰው ይበዛል፣
ሙያተኛም ከዛ ይፈልቃል።
ምን ሆነ ከየከተማዎች ይመጣሉ ሙያተኞች፣ በከተማቸውም ይሰራሉ። ስለዚህ ሰላም ነው
ትልቁ ነገር እሱ ነው። ሁላችንም የምንጸልየውም የምንለምነውም ይሄንን ነው።
እውነት ነው።
ሰላም ካለ በፊት የነበረው ነገር መልሶ ቦታው ላይ የማይሆንበት ምንም ምክንያት የለም።
እውነት ነው። በጣም።
ይሄ ይሆናል ብዬ አስባለሁ።
ከእግዚአብሔር
ምን ያዝናናሃል?
የመጀመሪያው መዝናናት ሲሆን መንፈሴን የሚያረካው ነገር ቤተክርስቲያን መሄድ ነው። የመጀመሪያው ያ በቃ ለእኔ ነፍሴ የምትረካው እዛ ሲሄድ ነው። ሰላሜን ማገኘው ለእኔ መዝናኛም ብሎ በቃ። ሌላው መኪና መንዳት ደስ ይለኛል። በጣም drive ማድረግ እወዳለሁ። ወጣ ማለት መንዳት ያዝናናኛል። ከልጆቼ ጋር መጫወት፣ ስራ ከሌለኝ እኔ ቤት ነኝ። እነዚህ ነገሮች ያዝናኑኛል።
ስለዚህ ሶስቱም ነገሮች ደግሞ አሪፎች ናቸው።
ሶስቱም ደግሞ አሉኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምንስ ያሳዝናል?
ሰላም ማጣት ደሬ፣ አሁን የሀገሬ ነገር በጣም ያሳዝነኛል። እውነት በጣም አፍራለሁም አዝናለሁም። የእንትናን ዘፈን በቀደም እንግዲህ ረጅም ጊዜ ሰምቼዋለሁ። የንዋይን ዘፈን remix ተደርጎም የሆነ ልጅ ዘፍኖታል። ይቅርታ ስሙን ስለማላውቀው ነው። ሰምቼዋለሁ። ግን በቀደም መኪና ውስጥ script እያነበብኩ የሀገሬ ሰው አጣሽ የሚል script እያነበብኩ እንትን ላይ ተከፍቶ
ማስተዋል እንደገና ዘፍኖታል።
እና ማስተዋል ነው ስሙ። በጣም አሪፍ አድርጎ ዘፍኖታል።
ማስተዋል እያዩ አዎ።
የሚገርም አድርጎ ሰምቼዋለሁ ብዙ ጊዜ። እንግዲህ አስብ፣ script እያነበብኩ ቁጭ ብዬ ሰማሁት ማለት ነው። ይሄ ዘፈን ግጥሙ እንደዚህ ነው እንዴ ብዬ ዘግቼ እንደገና መስማት ጀመርኩ። የእውነት አለቀስኩ። ሰዋትን እንደዚህ እንሆናለን። ይሄ ያሳዝነኛል በጣም።
ዘመን ተሻጋሪ ስራን የሰራው ነው።
ቁጭ ብለህ የእውነት ስትሰማው ያስለቅሳል። የእውነት አለቀስኩ እኔ። ሰምቼው እንዲሁ ዝም ጊዜ የሰማው ሰውዬ አንድ ቀን የዛች ቀን ሰማው ልቤ ሲመለስ አለቀስኩ። እና
ሰማንያዎቹ
ድሃ ሲበደል ያሳዝነኛል። ኢትዮጵያ ታሳዝነኛለች። የእውነት ታሳዝነኛለች። ልክ እንደ ምታሳዝን እናት ባልቴት እናት ታሳዝናለች ኢትዮጵያ። ይሄ ያሳዝነኛል።
ይህም የጋራሃለሁ የሁላችንም ስሜት ነው። ግድ የለም አንድ ቀን ሁሉም ነገር ይጠፋል።
እሱ አይቀርም አይቀርም።
ሁሉም ነገር ወደ ነበረበት ይሆናል። ትዳር ላይ እንዴት ነህ?
ሚስቴን ጠይቃትም ይሄን
እንግዲህ እሷን እንግዳ አድርጌ እስከማመጣ አንተ ብትነግረኝ።
እኔ እግዚአብሔር ይመስገን ትዳሬ ሰላማዊ ትዳር ነው። ጥሩ እግዚአብሔር የባረካት ሚስት ወይም ባለቤት ሰጥቶኛል። ልጆቼ የተባረኩ ልጆች ናቸው። እግዚአብሔር ያሳድጋችሁ። በጣም ወዳችኋለሁ። Peace ነው ደሬ። እኔ እንዴት እንደተመቸ የሚታይ ትዳር 10 ዓመት ሆነን anniversary ያችንን ባለፈው ሐምሌ 23 አከበርን። የተጋባንበትን 10ኛ ዓመት አሁን 11ኛ ዓመት ሆነን። አሁን ደግሞ welcome ላይ ናት እንደገና በዛ ላይ አዎ፣ በሰላም ሁለት ያርጋት እግዚአብሔር።
ፈጣሪ ይጨመርበት። ፈጣሪ አለ ማርያም አለች፣ ማርያም አለች።
እንደዛ ነው።
በጣም ጥሩ አገላለጽና ከስሜት ከውስጥ ነው። በጣም ደስ ይላል።
የእውነት ነው።
ሙዚቃ ትወዳለህ?
ደሬ ይኸውልህ እኔ የምወደው መዝሙር ነው። መዝሙር ነው የምወደው፣ ግን ለእኔ የምፈልጋቸው ሙዚቃዎች አሉ።
አዎ ቅድም ነዋይ ብለኸኛል።
በቀደም እንደሱ እስከ ዛሬ ድረስ ትሰማለህ እኮ በየዛም እዛም መኪና ውስጥም የትም ትሰማለህ። ስለ ውስጤ ግን የሚፈልገውን ካልሆነ በስተቀር አይሰማም። ለዛ ነው የዛን ቀን ብንን ያልኩት እና ይሄ እንደዚህ ነው እንዲገጥሙ ያልኩት። እስከዚህ ነው የምፈልጋቸውን ግን እሰማለሁ። የእኔ የምፈልጋቸው ዘፈኖች አሉ። የምፈልጋ ራሴን በቃ ይገልጻሉ። እነዚህ የሆነ ነገርን፣ አካባቢን፣ ህይወትን፣ ኑሮን፣ ሀገርን ምንን ምንን ይገልጻሉ ብዬ የምፈልጋቸው ሙዚቃዎች አሉ። ከዶክተር ጥላሁን ገሰሰ ጀምሮ ማለት ነው እስካሁን ድረስ አሉ።
ወንዝ እያለሽ አልለማሽም፣ አገናነሽ አልተጦርሽም አገሬ
ግን እንጂ አይገርምም? አንድ ሰው አንድ ሰው
የምር እኮ ነው በጣም። ስለዚህ አሁን ይህንን ስል አንተ እንድትዘፍን ነበረ። አንድ እንግዳ እዚህ ጋር እጋብዝና እሱን እስቲ ያዳመጥ ነው ወደኋላ እንመለሳለን።
Okay፣ ዘፋኝ ነው።
እንግዲህ እሱ ራሱ መጥቶ ነው የምናየው። እንግዳችንን ወደዚህ እንጋብዝ።
እናጨበጭባለን።
እንግዲህ ትችላለህ።
ሰላም፣ እንዴት ነሽ? አማን፣ እግዚአብሔር ይመስገን።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁን ነው። ደረጀ ኃይሌ ነኝ ከዳዊት አባተ አርቲስት ጋራ ደስ የሚል ቆይታ እያደረግን ነው። በመሀል ደግሞ ዳዊትንም surprise ለማድረግ እና የእሱንም ችሎታ ለማሳየት ወደ እናንተ እንግዳ ጋብዣለሁ። ስምህን ምንን?
እሺ፣ ስሜ ተመስገን ኤርሳሞ እባላለሁ። Beatbox ወይም ደግሞ የሙዚቃ መሳሪያ በድምፅ አስመስሎ በመጫወት ነው የምታወቀው እና ከዚህ በፊትም Ethiopian Idol የተወዳደርኳቸው ፋይሎች አሉኝ እና ቅድም ዳዊት ስለ ሀገር የተዜሙ ዜማዎችን እሱን እኔም የነዋይን በጣም ነው የምወደው።
እባክህ
ትጫወትልናለህ?
እና አዎ።
እስቲ።
እንዴ ይሄ ነው።
ስንት ናችሁ?
እውነት ያስብላል።
ብቻህንም አይደለም።
አዳማ ነው የምትኖረው?
አዎ።
ይሄን ስራ እየሰራ ወይስ ሌሎች?
ይህንን ስጋበዝ ነው። እኔ የምሰራው ያው ሻይ ነው፣ ሻይ አዙሮ መሸጥ ነው። እንደ ቅድም ዳዊት እንዳለው ስራ አልንቅም እኔ እና ከዚህ በፊትም እንደዛውም አዳማ አንዳንድ ፕሮግራም event ኦች ሲዘጋጁ ይጋብዙኛሉ እና አንዳንዴ ይቀረጻል፣ አየር ላይ ይውላል። እሱ እኮ እንደዚህ ሙዚቃ መሳሪያ የሚያስመስል ልጅ ነው፣ ግን አሁን እንደዚህ ሻይ ያዞራል። ምንድን ነው ታዲያ? እንዴ ታዲያ አሁን ምን ይሼ ነው ይህንን የሚሰራው ይላሉ።
ይሉሃል።
አሁን ወጣቱ ደግሞ።
ተመልካቾቻችን ጥበብ በፋና ከፋና ቴሌቪዥን ጋር በተለይ ዛሬ ዴቭ እንግዳዬ ጋር ያቀረብንበት ምክንያት በእግዚአብሔር በተሰጠው ጸጋ ስራ እየሰራ እንደገና ደግሞ ሌላ ስራ እየሰራ ያለ፣ ስራ የማይንቅ፣ ስራ ምንጊዜም የትኛውም ነገር ቢሆን እጅ እግር እስካለ ጊዜ ድረስ መሰራት እንዳለበት አራያ ስለሆነ ነው ያመጣ ነው። አራያ ነው። እግዚአብሔር የሰጠው ጸጋ አለ፣ በዛ ገንዘብ ያገኛል። ሻዩን ደግሞ እየሸጠ ገንዘብ ያገኛል። ተቀምጦ ከመዋል ሰርቶ መለወጥ ትልቅ ነገር ነው። በዚህ ምሳሌነት ነው እዚህ ጋር ያቀረብነ። ዳዊት እዚህ ጋር ጥያቄ ካለ ለሱ።
አይ ጥያቄ አይደለም፣ ግን ሰዎች ያናዱኛል አንዳንዴ። አሁን እሱ እንዳለው ያዘጋጁልህ ይመስላል። ፎቅ ገንብተው የዕለት ጉርስ ጤፍ ሸምተው ልብስ ገዝተው ጫማ የሚያለብሱ ይመስላል። እዛ መድረክ ከሰራ እዚህ ለምን ትሸጣለህ ሲሉ ይህን የሚያዘጋጁልህ ይመስላል። የእሱን ጓዳ፣ የእሱን ገበና፣ የእሱን ህይወት የሚያውቀው እሱና ፈጣሪ ብቻ ናቸው። ከእሱና ከፈጣሪ ውጭ ማንም አያውቅም። የእሱን እሱ ነው የሚያውቀው።
የሚያስፈልገውን የሚያውቀው እሱ ና።
ትልቅ አስተማሪ ነህ።
እሺ ዴቪዬ።
ትልቅ ትልቅ አስተማሪ ነህ አንተ። እጅ እግር ኖሮት ማሰብ ችሎ፣ እጅ እግር ኖሮት ብቻ ሳይሆን አካል ጉዳተኛ ሆኖ የሚሰሩም አሉ። አካል ጉዳተኛ ሆኖ የሚሰሩም አሉ።
ትክክል ትክክል።
ምጽዋት ሳይጠይቁ ምን ሳይጠይቁ የሚሰሩም አሉ። እንኳን አንተ እንደዚህ ሙሉ ሰው ሆነ፣ ሙሉ ሰው ሆኖ መስራት ደግሞ ትልቅ ነገር ነው። አካል ጉዳተኛም ሆኖ ደግሞ ትልቅ ደረጃ የደረሱም እየሰሩም ያሉ አሉ። እስቲ አንድ ዘፈን።
ለዚህ ሰው ልትረክ ለአሁኑ ንግግር።
እሺ፣ ከአብነት አጎናፍር እሱ
አዎ
ጓደኛው ነው በነገር ላይ በጣም best ኡ ነው።
ነው እንዴ?
ቤተሰብ ናቸው።
Okay ነው እንዴ?
ቤተሰብ።
እሺ።
አላዳንኩሽም የአብነት ጽሁፍ ነው።
አዎ።
አላዳንኩሽም፣ ስስት ይቀጥላል።
አዎ።
የአብነት ጽሁፍ ነው።
Okay፣ እንትን ልዩ የሚለውን ከሱ ስለምወደው ከማን ልጀምረው?
ጆሮ ትንሽ ናት። በዚህ ሰምተህ ግን ሁሉም ያዘ።
አዎ፣ እንደው እንግዲህ ይህንን ነገር ያዳበርከው ምን ያልከው ሙዚቃ ስለምትወድ ነው ወይስ ምን አይተህ ነው?
አዎ፣ አንድ ሙዚቃ ስለምወድ ነው። ሁለት ደግሞ በቃ እኔ እንጃ ከእኔ ጋር ቆየ በቃ።
ምንድነው መነሻ? በምን አይተህ ነው? እንዲሁ በተፈጥሮ?
ያኔ ናዝሬት ላይ አበበ ቢቂላ የሚባልበት እዛ አንዳንዴ ኮንሰርት show ምናምን ይቀርባል። በቃ ምን እንጃ ትልቅ ሞንታርቦ ስለሆነ እዛ ላይ የሚቀርበው በቃ ከሩቅ ሁሉ በቃ ድምፁ ይስበኛል፣ በቃ ይመስጠኛል። በቃ ከዛ በቃ ፍላጎቱ ምኑም አደረ። በቃ እኔም ማንጎራጎር ጀመርኩኝ እና ሰውም ሲሰማው ይወድ በቃ ይጥማል። በቃ።
ማስተላለፍ የምትፈልገው መልእክት ካለ?
አዎ፣ ማስተላለፍ የምፈልገው መልእክት እንግዲህ ያው እንደኔም ብዙ አይነት talent ችሎታ ያላቸው ሊኖር በተለያዩ ዘርፍ ችሎታ ያላቸው እንዲበረታቱና ተስፋ እንዳይቆርጡ ባሉበት ያው ብዙ ነገሮች በአስተያየትም በምንም ያው ተስፋ የሚያስቆርጥ ነገር ንግግሮችን ቢደርስባቸው ተስፋ መቁረጥ እንደሌለባቸው እንዲጠነክሩ ነው መልእክቴ።
በተለይ ግን ቅርብ ያሉ እንዴት ያንን ሰርቶ ሻይ ይሸጣል ከማለት ብታግዙት ጥሩ ነው። ይሄ የኔ መልእክት ነው።
ሻዩን ጠጡ፣ ቢያንስ ሻዩን ጠጡ።
ቢያንስ ሻዩን መጠጣት አለ። አዎ፣ ሻዩን ጠጡ።
እንዲህ ከምትሉት።
በጣም ጥሩ መልእክት ነው። ዴቭ፣ በመጨረሻ አንተም የምታስተላልፈው መልእክት?
ደሬ፣ በመጀመሪያ ለዚህ ያደረሰኝን የሰማይና የምድር ንጉስ የነፍሴና የስጋዬ ጌታ መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ዘውትር ከአንደበቴ ፍቅሯ ከልቤ ከማይጠፋው ከድንግል ማርያም ጋር ክብር ምስጋና ይድረሰው። ለዚህ የበቃሁት በእግዚአብሔር ነው። እፍ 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 ብሎ ነው ያነሳኝ። እኔን የተነሳሁበትን ስለማቅ ነው፣ ከየት እንደወጣው ስለማቅ ነው። እግዚአብሔር ለዚህ ያደረሰኝ። እግዚአብሔር መቼም በነፍሴም በስጋዬም ምስጋና ይድረሰው እግዚአብሔር። ሌላው ውዷ ስማርቷ ባለቤቴ ሳራ ሲሳይ እወድሻለሁ። ልጄ ቅዱስ ዳዊት ፖሊሱ ዛፓው እደግልኝ፣ ሀገርን ጠባቂ አድርግህ፣ የልብህን እግዚአብሔር ይፈጽምልህ። ትንሿ ስዊቷ ጣፋጯ ልያት ዳዊት እወድሻለሁ። የብዙ ልጆች አባት ነኝ በነገራችን ላይ። ሌላው አሜን አሜሪካ ነው የሚኖሩት። አሜን አስቻለው መተህ ከኔ ጋር የሚገርም የሚገርም ልጅ ሆነ እንደምታድግ እጠብቃለሁ፣ እተማመናለሁም። እግዚአብሔር በሰላም ያምጣ። ኤደን ፍስሐ እወድሻለሁ። እዛ ድረስ እንደሚታይ እርግጠኛ ስለሆንኩ ነው። እግዚአብሔር በሰላም ያገናኘን። ደሬ አንተን በጣም አመሰግናለሁ። እግዚአብሔር ያክብርህ። እንኳን እንዲህ ባይነ ስጋ ከዚህ በፊት እንደተገናኘ ነው። ብዙ ተገናኝተናል።
ከዛ አደጋ በኋላ ግን እግዚአብሔር እንኳን ለዚህ አበቃ። የልጅህ አምላክ ለዚህ አብቅቷልና እግዚአብሔር አሁንም የልጆች አባት ያድርግህ እስከ መጨረሻው ድረስ። ሌላው በጣም የማመሰግነው እና የማደንቀው ወንድሜና አጋሬ ፍጹም ካሳሁን የሁል ጊዜም ልዩ ጓደኛዬ ነህ። ጓደኞቼ፣ ቤተሰቦቼ እንዲሁም ሁላችሁ አድናቂዎች፣ ወዳጅ ዘመድ እግዚአብሔር ሰላሙን ጊዜ ያምጣልን። ኢትዮጵያ ሀገሬ አይዞሽ፣ ይህ ክፉ ጊዜ አልፎ በፍቅር በደስታ ሁሉን ነገር በሰላም የምናይበት ዘመን ይመጣል። አይዞሽ ኢትዮጵያ። አመሰግናለሁ።
ዳዊት፣ እዚህ ላይ መጨመር ምንም አለማሰብ ነው። ጥበብ በፋና ዛሬ ይሄን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። መልካም።